በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። እስከዚህ ጊዜ የጠበቀን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ 18 ያለውን አይተን ነበር። ዛሬ ከቁጥር 18 ጀምሮ ያለውን ነው የምንቀጥለው። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። ቁጥር 18 ላይ እንግዲህ ጌታችን በብዙ ምሳሌ ለዮሐንስ ደቀ መዛሙርት፣ ለጸሐፍት፣ ለፈሪሳውያን በብዙ ምሳሌ እየነገራቸው ሳለ ይህንም ሲነግራቸው እነሆ አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት ትድናለችም እያለ ሰገደለት። ይሄ መኮንን ያው ኢያኢሮስ፣ በሌላ ቦታ ስሙ ኢያኢሮስ ተብሎ ተጠቅሷል። ኢያኢሮስ ይባላል። ልጁ ሙታለች፣ ነገር ግን ክርስቶስ የሞተችውን ሊያስነሳ እንደሚችል በሙሉ ልቡ ስላመነ ነው መጥቶ ልጄ ሙታለች፣ ነገር ግን መጥተህ እጅህን ጭነህ እጅህን ጫንባት ትነሳለች የሚል ጽኑ እምነት የታየበት መኮንን ነው ይሄ ኢያኢሮስ። በዚህ ምክንያት ያው ጌታችን ሐሳቡን አልነቀፈበትም፣ ተነስቶ ተከተለው ነው። ተነስቶ ደቀ መዛሙርቱንም አስከትሎ በጉዞ ላይ ያሉ መንገድ ላይ ግን ደግሞ ሌላ እንዲሁ እገዛ የሚያስፈልጋት እርዳታ የሚያስፈልጋት ሴት ነው ያገኙት። እንግዲህ ጌታችን ከቦታው የተነሳው ደቀ መዛሙርቱን አስከትሎ እየተጓዘ የነበረው የወለተ ኢያኢሮስን የኢያኢሮስን ልጅ ወይም የመቶ አለቃውን ልጅ የመኮንኑን ልጅ የሞተችውን ለማስነሳት ጉዞ ላይ ያለ ከ12 ዓመት ጀምሮ ደም የሚፈሳት ሴት፣ 12 ዓመት ሙሉ ያለማቋረጥ ደም የሚፈሳት ሴት፣ በዚያ ዘመን ክርስቶስ በዚያ አካባቢ ድዌ እንደሚፈውስ፣ ሙት እንደሚያስነሳ፣ ለምጽ እንደሚያነጻ፣ የዕውራንን ዓይን እንደሚያበራ ስለሰማች ክርስቶስን የምታገኝበትን ጊዜ ትጠብቅ ነበር። ምክንያቱም ሁልጊዜ ደም ነው የሚፈሳት፣ ከሰው መቀላቀል አትችልም። ሰው ሁሉ ይጸየፋታል፣ እሷም ታፍራለች፣ ትፈራለች። እና ደዌው ሲጸናባት ብዙ ጥበበኞች ባለመድኃኒቶችን ሞክራ ሞክራ አልሳካላት ብሎ ገንዘቧን ሁሉ ጨርሳ ክርስቶስን እየጠበቀች ነበር የምትገኘውና በዚያ አልፎ ሲሄድ ሰው ሁሉ ይጋፋል። በጣም ብዙ ሰው ነው ክርስቶስን ይከተል የነበረው። ቢያንስ የአምስት ገበያ ሊገመት የሚችል ሕዝብ ነው ይከተለው የነበረውና በዛ መካከል በልቧ የልብሱን ጫፍ እንደምንም ብዬ ከዚህ ሰው መካከል ተሽሎክሉኬ ገብቼ የልብሱን ጫፍ የዳሰስኩ እንደሆነ፣ በልቧም የልብሱን ጫፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ ነበር ይላል። እቺም ሴት ፍጹም እምነት ነው ያላት። በአንድ ወንጌላዊ ማቴዎስ በአንድ ያስቀመጣቸው መልካም መልካም እምነት ያላቸውን ነው። ቀጥለው የሚመጡት የተፈወሱ ድውያን፣ እዚህም ላይ ያሉት የመቶ አለቃውም ከዚህ በፊትም የዛሬ ሳምንት ያየናቸው ያስነሳልናል ብለው ይዘውት የመጡት በአንድ መቱን የሰበሰባቸው አማኞችን ነው። ወንጌል በጊዜ ቅደም ተከተል አይደለም የሚጽፈው። ብዙ ጊዜ በድርጊት የሚመሳሰሉ ድርጊቶችን መቱን እያደረገ ነው የሚጽፈው እንጂ ወንጌል chronicle የሆነ በጊዜ ከዚህ ጀምሮ ከዚህ ቀጥሎ ይሄ ከዚህ ቀጥሎ ይሄ በሚል አይደለም የሚመዘግበውና በብዛት የዛ አይነት አካሄድ አለው። እዚህም ላይ ልክ ተመሳሳይ ጽኑ ጽኑ እምነት ያላቸውን ክርስቶስ ያድነናል ወይም ያድንልናል እያሉ የመጡትን ባንድ ባንድ አድርጎ ነው የመዘገባቸውና አሁንም ኢያኢሮስ ያድንልኛል ብሎ የመጣ ሰው ነው። ይችም ሴት ኢያኢሮስን ተከትላ የተጻፈችው የዛ አይነት እምነት ስላላት ነው። የልብሱን ጫፍ እንኳ ብነካ እድናለሁ ብላ መታ እየተሽለኮለከች በሕዝቡ መካከል የልብሱን ዘርፍ ስትነካ ጌታችን መለስ ብሎ ልብሴን የነካ ማን ነው አለ። እንግዲህ ይህ ታሪክ በማርቆስ ምዕራፍ 5 እና በሉቃስ ምዕራፍ 8 ላይ በልዩ ልዩ አገላለጽ ተገልጾ እናገኘዋለን። ልብሴን የነካ ማን ነው ሲል ሐዋርያቱ እንዲህ ሁሉ ሰው ስንት ሰው ይጋፋል፣ ከዚህ መካከል ያንተን ልብስ የሚነካው እኮ በጣም ብዙ ነው፣ በጣም ብዙ ነው እና አንድ ሰው የነካህ ይመስል እንዴት ልብሴን የነካው ማን ብለህ ትጠይቀናለህ ብለው እነሱ በሰው ሰውኛ ዙሪያውን በቀኝ በግራ በፊት በኋላ ሰው ይጋፋ ስለነበር ብዙ ሰው ይነካው ስለነበረ በዚያው በተለመደው መንካት ነው፣ በተለመደው መዳሰስ ነው አስበውት የነበረ። ክርስቶስ የተናገረው ግን ሌላ ነው። ኃይል ከኔ ሲወጣ አውቄያለሁ አላቸው። ታምራት አይሰረቅበትም። ልክ ማንም ሰው ክርስቶስ ሳያውቅ መጥቶ ልብሱን ዳስሶ ክርስቶስ ሳያውቅ ተመልሶ አይሄድም። ታምራት አምላካዊ ሀብት ስለሆነ አይዘረፍም፣ አይሰረቅም። እና መንካት የሚለው ራሱ ችግሯ ክርስቶስን ልቡን ነክቶታል። ሐዘኗና በሰው ሁሉ ዘንድ ተንቃ ተጠልታ ከሰው ተለይታና ተገላ መኖሯ ነው ልቡን የነካው። ዋናው ነገር እሱ ነው እንጂ በዙሪያው ያለው ሁሉ ሰው ልብሱን ይነካዋል። በመንካቱ ምንም አያገኝም፣ ክርስቶስም ምንም አይልም። ይቺ ሴት ግን የልብሱን ጫፍ ብነካ እፈወሳለሁ ብላ መጥታ በጥቂቱ የልብሱን ጫፍ ነካች። ያን ጊዜ ኃይለ እግዚአብሔር ከክርስቶስ ሲወጣ ክርስቶስ ያውቃል። ኃይል ከኔ ሲወጣ አውቃለሁና የባህሪ አምላክ ነው፣ የሚሰወረውም ነገር የለም። ከዚያ በኋላ ዘወር ብሎ አያትና ልጄ ሆይ ጽኚ፣ እምነትሽ አድኖሻል አላት። ጽኚ፣ ሃይማኖትሽ አድኖሻል፣ እንደ ሃይማኖትሽ ይሁንልሽ አላት። በዚህ ጊዜ ያቺ ሴት ከብዙ ዘመን ጀምሮ ስትሰቃይበት ከነበረችው ደዌ ወዲያውኑ ድና ያ 12 ዓመት ይፈስ የነበረው ደግሞ አቁሞ እንደ ማንኛውም ሰው ሳትፈራ ሳታፍር በማንኛውም ሰዓት ከዛ በፊት ጊዜ መርጣ ቦታ መርጣ የምትንቀሳቀስ ሴት ናት። ሰው እንዳያያት፣ ብዙ ሰው እንዳያገኛት፣ ሰው የሚበዛበትን ጊዜ እየተወች ሰው የማይበዛበትን ጊዜ፣ ሰው የሚበዛበትን አካባቢ እየተወች ሰው የማይበዛበት አካባቢ የምትንቀሳቀስ ሴት ነበረች። ከዚህ በኋላ ግን እንደ ማንኛውም ሰው ቀና ብላ ደፍራ ደስ ብሏት መንቀሳቀስ ጀመረች። እንግዲህ ይቺ ሴት የቤተ እስራኤል ምሳሌ ናት። ይሄ 12 ዓመቱ 12ቱን ነገድ ይወክላል። 12 ዓመት ሙሉ ደም ሲፈሳት ኖረ ማለት 12ቱ ነገደ እስራኤል ክርስቶስ እስኪመጣ ድረስ ከአዳም ኃጢአት ሳይገላገሉ የበግ የላም የፍየል መስዋዕት እያቀረቡ ደም እያፈሰሱ ማለት ነው፣ ስብ እያጤሱ ደም እያፈሰሱ ያን ያህል ዘመን መኖራቸውን መግለጽ ነው። ነገር ግን ያን ያህል ዘመን የበግ የፍየል የላም መስዋዕት ማቅረባቸው ምንም ያዳነው ነገር የለም። ብዙሃን ነቢያት ወጻድቃን ሞቱ ወአልቦ ዘበቋ ሞቶሙ፣ ብዙ ነቢያት ጻድቃን ሞቱ፣ ነገር ግን የእነሱ ሞት የረባው የጠቀመው የለም ይላል። ወዘክርስቶስ አድኀነ ዓለም፣ የክርስቶስ ነው ዓለምን ያዳነውና ስለዚህ አማናዊ መስዋዕት እንደመጣ ነው የሚያስረዳው። ያ ሁሉ የስንት ሺህ ዘመን መስዋዕት የ12ቱ ነገደ እስራኤል መስዋዕት እስራኤልን ከኃጢአት ከጌጋይ አዳም ማንጻት አልቻለም። ስብ ከማጤስ ደም ከማፍሰስ አላስቆማቸውም። ክርስቶስ የዚችን ሴት ደም ጸጥ እንዳደረገላት ክርስቶስ መጥቶ እሱ ራሱ መስዋዕት ሲሆን ያ የላም የበግ የፍየል መስዋዕት መቆሙን መናገር ነው። በሌላ መንገድ ይቺ ሴት የዚህ ዓለም ምሳሌ ናት። ይቺ ዓለም ሔዋን ዕፀ በለስን ቆርጣ የበለስን ደም አፍሳ የመጣችው ኃጢአት ዓለምን የበደል ዓለም፣ የኃጢአት ዓለም፣ የርኩሰት ዓለም አድርጓት ስለነበር ጌታችን መጥቶ ያንን ርኩሰት ኃጢአት ጸጥ አደረገላትና ኃጢአትን የተነቀለ ወይራ አደረጋት ይላሉ አባቶቻችን። ከስሩ የተነቀለ ወይራ መልሶ እንዳይጸድቅ ኃጢአት ከዚያ በኋላ ፈቅዷት ለሄደ እንጂ አስገድዳ የማትመጣ እንድትሆን አድርጓታልና ዓለምን ነው የፈወሳት። ከዛ በፊት እነ ኤርምያስ ተነስተው ወኮነ ጽድቅነ ከመ ጸድቀ ትክቶ፣ ጽድቃችን ሁሉ እንደ መርገም ጨርቅ ሆነ። ፈወስናሃ ለባቢሎን ወኢተፈወሰት፣ ባቢሎንን አከምናት መድኃኒት አደረግንላት አልተፈወሰችም ማለት ይችን ዓለም የበግ የላም የፍየል የሌላም ነገር መስዋዕት ሰዋንላት፣ ጸሎት ጸለይንላት፣ አልተፈወሰችም። ይች ዓለም ሁሌ ደም የኃጢአት ደም ይፈሳት ነበረ። ሰራይነ ሰብአ ወኢያሕየውነ፣ ሰውን ሁሉ መድኃኒት ብናደርግለት የማይፈወስ ሆነ ማለት የነቢያት ከክርስቶስ ልደት በፊት የነበሩት የነቢያት መስዋዕታቸው ጸሎታቸው ሰውን ከእግዚአብሔር ጋር አለማስታረቁን የጌጋየ አዳምን ኃጢአት አዳምን ከዓለም አለማራቁን ነው በዚህ ምስጢር የነገረን። አሁን ይቺ ሴት የዚያች የዘመነ ብሉይ ዓለም ናት። በዘመነ ብሉይ የነበረው ዓለም በኃጢአት ደም ተነክሮ ረክሶና ከእግዚአብሔር ተለይቶ ይኖር ስለነበር ክርስቶስ የዚችን ሴት ደም ጸጥ እንዳደረገላት ክርስቶስ መጥቶ ደሙን አፍሶ ስጋውን ቆርሶ ዓለምን ሲያድን ከርኩሰቷ ዓለምን ቀደሳት። የአዳምን በደልም አስወገደው፣ ጌጋ የአዳምን አስወገደውና ዓለም እንደገና መልሶ ከእግዚአብሔር ጋር አንድ ሆኖ የሚኖር ሆነ። ስለዚህ ያንን በዚች በአንዲት ሴት ምሳሌ ነው የተናገረው። ሴቲቱ በተአምራት ተፈውሳለች፣ ግን ሌላ ምስጢራዊ ይዘቷም እንደዚያ ነው። ከዚያ በኋላ ጌታችን ኢየሱስም ወደዚያ መኮንን ቤት በደረሰ ጊዜ አልቃሾችንና የሚንጫጩ ሰዎችን አየ ይላል። መጀመሪያውኑ የተነሳው የዚህን የመኮንኑ ልጅ ለመፈወስ ነበረ። መንገድ ላይ እንተ ደም ይሁዛን አገኛት። እግረ መንገዱን እሷን ፈውሷት ሄደ። ከዚያ በኋላ ወደ ቤት ሲሄድ ብዙ ሰዎች እያዘኑ እያለቀሱ፣ ወዲህም ያው መኮንን ስለሆነ ብዙ ሰው ይሰበሰባል። አገረ ገዥ ስለሆነ ያዘነውም ያላዘነውም ገዢው ምን ይለኝ በሚል ጭምር ያው የሐዘንም ልቅሶ አለ፣ የይሉንታ ልቅሶ አለ። ወደድ ብሎ የሚመጣ ሰው አለ ልቅሶ ሲሆንና የሰውዬ እንደውም ከዚህ የተነሳ አባቶቻችን ሹም ሲሞት 50 የሹም ልጅ ሲሞት 150 የሚል ፈሊጥ አላቸው። ማለት ሹም ሲሞት already እንግዲህ ከዚህ በኋላ ቀና ብሎ ያየኛል ብሎ የሚያስበው የለም እና ሰው ጥቂት ነው የሚመጣለት፣ ጥቂት ነው፣ በቃ አለቀ። መፈራቱም መከበሩም ተስፋ መደረጉም ቆሟል። የሹም ልጅ ግን ያ ሹሙ በሕይወት አለና ዛሬ ሐዘኑን ብካፈለው ነገ በጎ ነገር ያደርግልኛል፣ ዛሬ በሐዘኑ መጥቼ ባላናግረው ነገ ጥያቄን አይመልስልኝም፣ ግዳጄን አይፈጽምልኝም በሚል በጣም ብዙ ሰዎች የሙት ልጅ ሲሞት ይሰበሰባሉና ከዚህ የተነሳ ብዙ አልቃሾች እየተንጫጩና እየጮሁ እያለቀሱ ስለዛች ልጅ ያገኛቸው ክርስቶስ። ክርስቶስ ቀርቦ ብላቴናይቱ ተኝታለች እንጂ የሞተች አይደለምና ፈቀቅ በሉ አላቸው። ይሄ አምላካዊ ጥበብ ነው። እነሱ የሚያውቁት ነገር የላቸውም። ተኝታለች እንጂ አልሞተችም፣ ስለዚህ ወግዱ አላቸው። እነሱ ግን ሳቁበት። በሁለታቸውም ነው፣ በክርስቶስም በመቶ አለቃውም ሳቁበት። መቶ አለቃውን አይ ጭራሽ የሞተና ያልሞተ የማይለይ ሰው ልጅን ያስነሳልኛል ብሎ ይዞት ይመጣል ብለው ነገሩን እንደዋዛዩበት። ክርስቶስንም አሁን መጀመሪያውኑ የሞተና ያልሞተ ሕያውና ምውት የማይለይ ሙት አስነሳለሁ ብሎ ይመጣል ብለው ዛሬስ ደግሞ እኛ አጥበን ገንዘን አጥበን የገነዝን እኛ ተቀምጠን እንዴት አልሞተችም ይለናል ብለው በክርስቶስም በዚያ በመቶ አለቃውም ዘበቱባቸው። ክርስቶስ ግን የእነሱን ዘበት እነሱ ካለማወቅ የተነሳ ነው። እሱ የባህሪ አምላክ ነው፣ የሚያደርገውን ያውቃል። ይህም ቢሉ አለማወቃቸው ስለሆነ ለምን እንዲህ ታስባላችሁ? ለምን እንዲህ ትሉኛላችሁ? እሰጥ አገባ ውስጥ አልገባም ክርስቶስ። እንዴት እኔን አታከብሩኝም? መፈወሴን እንዴት እንዲህ የሚል ያ ፍላጎቱ ስላልሆነ እንዲያውም ፈውሶ ለማንም እንዳትናገሩ ነው የሚለው። ዕውራንን ባዳነ ጊዜ ወደፊት የምናያቸውን ባዳነ ጊዜ ለማንም እንዳትናገሩ ወይም ደግሞ ለማንም እንዳይናገሩ አስጠነቀቃቸው ይላል። ውዳሴ ከንቱ ስለማይሻ ቅዱሳንም ከዚያ በኋላ ድውይ ሲፈውሱ ሙት ሲያስነሱ ሰው ይወቅልኝ ሰው ይስማልኝ ብለው አዋጅ እንዳያውጁ ለነሱ አርአያ ለመሆን ሐዋርያትም እንዲህ እንዳደርጉ ለማድረግ ውዳሴ ከንቱ አይፈልግም። አሁን እነዚህም ሰዎች ሲስቁበት ሲያሾፉበት ምንም አላለም፣ መልስም አልሰጠም። ለምን እንዲህ ትሉኛላችሁ? እንዲያውስ ካላመናችሁብኝ እንዲያውም እተወዋለሁ ምናምን ወደ መገልገል አልገባም ክርስቶስ። እነሱ አሳስበውት አይደለም መጀመሪያ የመጣው። እዛ ሚንጫጩት ሹሙ ይይልን ብለው ሚንጫጩት አሳስበውት አይደለም መጀመሪያው ነው የመጣው። የልጅቱ አባት አምኖ ልጄ ሙታለች ናና እጅህን ጫንባት ትድናለች በሚል ቁርጥ ልመና ስለለመነው አምኖ ስለለመነው ያን ለማድረግ እንጂ ይሄ የሚንጫጫው ሰው ሁሉ አሳዝኖት አይደለም ክርስቶስ የመጣው። ምክንያቱም እነዚህ ሹሙ ይይልን ይወቅልን ብለው ሹሙን ለማስደሰት የሚያለቅሱ የሐሰት አልቃሾች ናቸው። ሰዎቹ ከወጡ በኋላ ገብቶ እጇን ያዛት፣ ብላቴናይቱም ተነሳች። እጇን ይዞ ብድግ አድርጋት ቀና አለች። ይህን ስለሚያውቅ ነው ክርስቶስ ብላቴናይቱ ተኝታለች እንጂ አልሞተችም ብሎ የተናገረው። በሱ ዘንድ ሙታን ሁሉ ተኝተዋል እንጂ አልሞቱም። እንደው በሱ ዘንድ ሙታን የሉም ይላል መጽሐፍ። የሙታን አምላክ አይደለም የሕያዋን አምላክ። አንድ ሰው ሙት የሚባለው ከእግዚአብሔር ሲለይ ነው በእግዚአብሔር ዘንድ እንጂ ነፍስ ከስጋ መለየት እንደ ሞት አይቆጠርም። እነዛ የሐሰት አልቃሾች ግን እንደውም ሙትና ሕያው የማይለይ ምናምን ብለው አሾፉበት። ዛሬም ድረስ በጎ ስራ የሚሰሩ ሰዎች የሚያሾፉባቸው ይኖራሉ። የሚሾፍበት ስራ እየሰሩ በሰው ያሾፋሉ፣ በሰው ያሾፋሉ። እነሱ አንድ ሹም ነገ የምንጠይቀውን ያደርግልናል፣ ጉዳይ ይፈጽምልናል ብለው ከልባቸው የሌለ ያዞ እንባ እያነቡ ያዞ ልቅሶ እያለቀሱ ያንን ሹሙን ለማስደሰት ይከባሉ። ብዙ ጊዜ ተሿሚዎችን የሚያበላሻቸው ሕዝብ ነው። በመንፈሳዊም በስጋዊም። በመንፈሳዊም አባቶችን የሚያበላሽብን ሕዝብ ነው። ካህኑንም፣ ሰባኪውንም፣ ዘማሪውንም ከፍም ሲል ትልልቁ አባቶችን እንደው አለመጠን በማድነቅ አጀብ በመሆን አለመጠን በማጀብ እርስዎ እንዲህ ነዎት፣ አንተ እንዲህ ነህ፣ ስትዘምር ድምፅህ ሰማያዊ መልአክ ነው የምትመስለው፣ አንተ ስትናገር እግዚአብሔር ነው የሚናገር እያሉ ብዙ ሰዎች የብዙ ሰባኪያንን የብዙ ዘማሪያንን ሕይወታቸውን የሚያበላሹባቸው ያልሆኑትን እንደሆኑ እንዲያስቡ ያደርጓቸዋል። አሁን ብዙ ሰዎች እንደዛ ያልሆኑትን የሆኑ እየመሰላቸው ተቸግረናል። ብዙ ሰዎች ልክ ራሳቸውን ከሰብአዊነት አውጥተው እንደ መልአክ ማሰብ ይጀምራሉ ማለት ነው። እና ይሄን የሚያደርገው አጃቢ ነው። አጃቢ ነገስታቱ መኳንንቱንም የሚያበላሿቸው አጃቢዎች ናቸው። እንዲህ ነው እንዲያ ነው ለክብር እያሉ እየከበቡ ሰው ከሚገባው በላይ ክብር እንዲሻ ያደርጉታል። ይሄ አሁንም ባለው ዓለም በጣም የተለመደ በተለይ በመንፈሳዊው ዓለም ብዙ ሰዎችን ጠልፎ የሚጥል ከሆኑ በላይ አወድሶ አወድሶ ሰው ጠልፎ ይጥለናል። ሰው ደግሞ በአመስጋኞቹ አንደበት ነው የሚፈተነው። ሰው የሚፈተነው በአመስጋኞቹ አንደበት ነው። ስለዚህ ብዙ ሰዎች ለሹም ማክበር ተገቢ ነው። በመንፈሳዊም በስጋዊም ለኩሉ ነፍሰ መኮንን ተኮነኑ ቤተክርስቲያን የምታስተምረው ለተሾመ ሁሉ ተገዙ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ ተብሎ ተጽፏል። በመንፈሳዊም በስጋዊም የተሾሙ አባቶችን በመንፈሳዊው ከአጻ ሕይወት እስከ ፓትርያርክ ያሉትን ማክበር የሚገባ ክብር መስጠት ተገቢ ነው በመንፈሳዊው። በስጋዊው ደግሞ ከታች ጀምሮ እስከ ላይ ያሉትን መሪዎች ማክበር ተገቢ ነው። ከሁለቱም ወገን ሃይማኖታችሁን ካዱ ለጣዖት ስገዱ እስካላሉ ድረስ ማክበር ይገባል። ነገር ግን የሐሰት ክብር መስጠት ገና ያ ተሿሚ ያከብረኛል በሚል የሐሰት ክብር መስጠት ግን እሱ በጣም አደገኛ ጉዳት ነው። ለምሳሌ አንድ ሰው የአንድ ደብር አስተዳዳሪ ከሆነ በስሩ ያሉ አገልጋዮች ገና አክብሮ ይዘኛል፣ ደሞዝ ጭማሪ ያደርግልኛል፣ እንዲህ እንዳልሆነ ይጠብቀኛል በሚል ያልሆነውን ሰው ያላለውን አባታችን ሰው እኮ ስለ እርስዎ እንዲህ ነው የሚያወራው፣ እንዴት ያሉ አባት ናቸው፣ ሲናገሩ ካፋቸው የሚወጣው ነጸብራቀ እሳት ነው ይላል። እርስዎ ሲቀድሱ ነው ደስ፣ ዛሬም ነገ የሚቀድሱ ሰው ያላለውን እኮ ነው። ዛሬም ነገ የሚቀድሱ እርስዎ ሲቀድሱ በቃ ሰው የሚደሰተው እያሉ የግላቸውን ጥቅም ለማዳበር በሚል እነዛን ሰዎች ገፍተው ገፍተው ውዳሴ ከንቱ ተራራ ላይ ይሰቅሏቸዋል። ከዛ በኋላ አወዳደቃቸው ይከፋል። ሰው ሲሰቀል መጥፎ ነው። ሰው ተሰቅሎ ምን ያደርጋል? በስቅለት ውስጥ የክርስቶስ ስቅለት ብቻ ነው ጠቃሚ። ስለዚህ ብዙ ሰዎች አሁን ተሰቅለውብን ተቸግረናል። ይገፉ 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 ይሰቅሉናል። ገፍተው ገፍተው ሰው ይሰቅልና ከዛ በኋላ መሰላሉን ብድግ ሲያደርገው አወዳደቁ እና ብዙ ሰዎች አወዳደቃቸው የሚከፋው እነዚህ የሹም አጃቢዎች የሚያደርጉት ነውና እዚህም ላይ የታዩት እንደዛ ያሉ ናቸው። ይንጫጫሉ፣ ምን ይላሉ፣ ይጮሃሉ። ኢያኢሮስ እንዲያይላቸው ልጄ በሞተስ ጊዜ ያለቀሰልኝ እያለ እንዲያደላላቸው ፍርድ እንዲያደላላቸው አስበው ነው። እውነተኛው ዳኛ ክርስቶስ ሲመጣ ግን ሳቁበት። ለአንድ ተራ ምድራዊ መኮንን ያን ያህል ያልመጣ እንባቸውን ከልባቸው የሌለ ሐዘን ሲያለቅሱ የነበሩ ሰዎች እውነተኛው ዳኛ ክርስቶስ በዕለተ ምጽአት በቀኝ በግራ ቆሞ የሚፈርደው ክርስቶስ፣ ያለ ምስክር የሚፈርደው ክርስቶስ፣ ያለ ማስረጃ በትክክል የሚፈርደው ኮናኒ በርትዕ ክርስቶስ ሲመጣ፣ ፈታሒ በጽድቅ ኮናኒ በርትዕ ክርስቶስ ሲመጣ ግን ሳቁበት። ምክንያቱም እኒህ ሰዎች መጀመሪያውኑ ሐዘናቸውም ከልባቸው አልነበረም። ስለዚህ በእውነት የሚያፌዙ ሰዎች ዛሬም ጠባያቸው እንደዛ ነው። እነሱን ግን ክርስቶስ ሳያዳምጥ ገብቶ ያችን ልጅ ብድግ አድርጎ ከሞት አስነሳት። ከዚያ በኋላ የተአምራቱ ዝና በሀገር ሁሉ ተሰማ ይላል። እና ሁለት ጠንካራ ሰዎችን እዚህ ላይ እናያለን ማለት ነው። የመጀመሪያው መቶ አለቃው ማን ነው? መኮንኑ ኢያኢሮስ። ኢያኢሮስ ጽኑ እምነት ነው ያለው። ጽኑ እምነት ነው ያለው። ሙታለች ከዚህ በኋላ አትነሳም ብሎ አላሰበም። ጌታችን እንዲህ ያለ የሚያደንቃቸው አሉ አልፎ አልፎ። ይህም በጌታችን የተወደደ ሰው ነው። ወዳጆቹ እኮ ማርያምና ማርታ አልዓዛር በታመመ ጊዜ ወዳጅ ታሟል እና ቶሎ ድረስ ሳይሞት ብለው ነው የላኩበት። ከሞተ በኋላ ያስነሳዋል ብለው አላመኑም። ክርስቶስ ደግሞ ሳይመጣ ቀረ። ሙት ማስነሳት ድውይ መፈወስ እንጂ ሙት ማስነሳት እንደሚችል ስላላወቁ ይህን እንዲያውቁ ዝም ብሎ ዘገየ። አልዓዛር ሞተ። ከዚያ በኋላ ግን መልእክት አላኩም። ማርያምና ማርታ ታሞ ሳለ መልእክት ልከዋል። በኋላ ግን አላኩም። ምክንያቱም already ሞተ፣ በቃ ከዚህ በኋላ መጥቶስ ምን ያደርገዋል የሚል ሐሳብ ስላላቸው መጥቶስ ምን ያደርገዋል፣ አንድ ጊዜ ሞቷል ወንድማችን፣ ከሞተ ያስነሳው ብለው አስበው ማለት ነው። ኋላ ክርስቶስ በአራተኛው ቀን መጣ። አልዓዛር ከተቀበረ በኋላ በአራተኛው ቀን መጥቶ ማርያምና ማርታ ወዳጆቹ ስለነበሩ ይማሩ ስለነበር፣ አልዓዛርም ወዳጁ ስለነበር ከሱ ይማር ስለነበር ሁልጊዜ ከናዝሬት ወደ ኢየሩሳሌም በመጣ ጊዜ ማረፊያዎቹ ስለነበሩ አዘነ፣ አለቀሰ። እዛ አካባቢ የነበሩ አይሁድ በሙሉ እንዴት እንደሚወደው ተመልከቱ ብለው እስከሚያደንቁ ድረስ ወሆከ ርእሶ ራሱ እስኪወዛወዝ ድረስ አለቀሰለት ለአልዓዛር። እና ከዛ በኋላ ማርያምና ማርታ የት ነው የቀበራችሁት ምንድነው ሲላቸው ያስነሳል ብለው አላመኑም። አይ አሁን እኮ አራተኛ ቀኑ ነው፣ መቃብሩም አያስቀርብም፣ ተበላሽቶ ይሆናል፣ ወደዚያ መሄድ ምንም ጥቅም የለውም አይነት ነገር አሳዩ። ያመነብኝ ቢሞት እንኳ ሕያው ነው አላቸው ክርስቶስ። አሁን ወዳጆቹ ማርያምና ማርታ እንኳ ያላስገኙትን እምነት ይህ ሰውዬ አስገኝቷል። እና በዚህ ምክንያት ይህ ሰውዬ በክርስቶስ ዘንድ በጣም ጽኑ እምነት ያለው እና የተወደደ ሰው ነው። ጽኑ እምነት ያለውና የተወደደ ሰው ነው። ጥያቄም ሳያነሳ እንዲህ አድርግ ወይም እንዲያ አድርግ ሳይል እንደተናገረው እንሂድ ነው ያለው። ወዳልከው እንሂድ ብሎ ሂዶ ነው ልጁን የፈወሰለት። እንግዲህ እቺ የወለተ ኢያኢሮስ ፈውስ የሚያስፈልጋት የዓለም ምሳሌ ናት። የዚህ ዓለም ምሳሌ ናት። ዓለም በሙሉ ከክርስቶስ ሲለይ ምውት ሆኖ ነበረ። ምውት ሆኖ ነበረ። በኃጢአታችሁ ሙታን ነበራችሁ ይላል ቅዱስ ጳውሎስ። በኃጢአት ሳላችሁ ሙታን ነበራችሁ፣ ዛሬ ግን ክርስቶስ ከሞት አስነሳችሁ ይላል። እና ዓለም በኃጢአት ሙታ ነበረ። የሰው ሞቱ ከእግዚአብሔር መለየቱ ስለሆነ ይህንን ምውት ዓለም ከነሱ መካከል ነቢያት አንሳ ኃይለከ ፈኑ እዴከ እያሉ መናገራቸው ልክ መኮንኑ ልጄ ሙታለችና አድንልኝ ማለቱ ነቢያት ና ዓለም በሙሉ በኃጢአት ተይዞ ረክሶ ካንተ ተለይቶ ሙቶ ነው ያለው ዲያብሎስ ግዛት ሆኗልና አንሳ ኃይለከ ኃይልህን አንሳ፣ ፈኑ እዴከ እጅህን ከአርያም ላክ ብርሃንህን ላክልን እያሉ ነቢያት ይለምኑት የነበረው ልመና ነው። የዚህ የኢያኢሮስ ልመና ማለት ልጄ ሙታለች ማለት ዓለም ናት የሞተችው። ወለተ ኢያኢሮስ የዚህ ዓለም ምሳሌ ናት። ነገር ግን ክርስቶስ መምጣቱ ዓለምን ለማዳን ስለሆነ ክርስቶስ ዓለምን ለማዳን ሲመጣ አሿፊዎቹ ብዙዎች ናቸው፣ ዘባቾቹ ብዙዎች ናቸው። ልክ ክርስቶስ ይችል ሊያድን ሲመጣ እንዴ ሞታለች እኮ ደግሞ የሞተ ሰው ተኝቷል ይላል እንዴ፣ ይሄ ሙትና ሕያው ለይቶ የማያውቅ እንዴት ሊያስነሳ ይችላል ብለው ያሾፉበት ነበረ። ክርስቶስ ዓለምን ሊያድን ሲመጣ አይሁድ በሙሉ ይዘብቱበት ነበረ። እየዘበቱበት እያሾፉበት ነበረ የነበሩት እና በመጻጉዕን ባዳነው ጊዜ ባለፈውም ሳምንት እንዳየነው በአልጋ ተሸክመው ያመጡትን ድውይ ፈውሶ አልጋህን ተሸክመህ ሂድ ኃጢአትህ ተሰረየልህ ሲሉት ይህስ ይሳደባል አሉ። ኃጢአት ማስተስረይ እንዴት ይሄ እግዚአብሔር ነው እንዴት ይችላል እያሉ ክርስቶስን ይስቁበት ነበር። ራሱን እግዚአብሔር ያደረገ እያሉ ይስቁበት ነበር። ልክ እንደነዚህ አልቃሾች ማለት ነው። አለን አለን የሚሉት ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እንደዚህ ተሰባስበው ክርስቶስን ዓለምን ለማዳን መጣሁ እንዴት ባላቸው ጊዜ ይዘብቱበት ነበረ። እሱ ግን እነሱን ሳያዳምጥ የመጣበትን ስራ ሰርቷል። እና አደናቃፊዎቹ ብዙዎች ናቸው።
በጎ ስራ ሊሰራ ሲል አሰናካዮች ብዙዎች ናቸው። ልክ ወለተ ኢያኢሮስ ልትነሳ ስትል አሰናካዮች ብዙዎች ናቸው። ጠላቶችም አይደሉም እኮ የዛው የኢያኢሮስ ወዳጆች ነን የሚሉ ደጋፊዎችና ቀራቢዎች ነን የሚሉ ሳይቀሩ ነበሩ። የክርስቶስን ነገርም የኢያኢሮስ እንደ ተራ ያዩበት። ለሕገ ኦሪት ለትንቢተ ነቢያት ቅርብ ነን የሚሉ ጸሐፍት ፈሪሳውያን በሙሉ ካህናተ አይሁድ በሙሉ ክርስቶስ ዓለምን ለማዳን ነው የመጣሁት ሲላቸው ነገሩን በሙሉ እንደ ተራ ነገር አዩበት። ነገር ግን እነሱ ነገሩን እንደ ተራ ማየታቸው ክርስቶስ ዓለምን ከማዳን ማዳኑን አይከለክለውም። ልክ ይችን ብላቴና እነሱ እየሳቁ ከውጭ እያፌዙ ሊያለቅሱ መጥተው ይስቃሉ። በጣም የሚገርመው ይሄ ነው። ሐዘንተኛ ነገ ከልቡ ከሆነ ሐዘን ድንገት ብድግ ብሎ ሊስቅ አይችልም። እነዚህ ሰዎች ሐዘናቸው ከልባቸው አለመሆኑ የሚታወቀው ወሰሐቀው ወይለ አፌዙ ሳቁበት። መጀመሪያውኑ መኮንን ለማስደሰት ነበርና የሚያለቅሱት ሳቁበት ይላል። እንደዚህ ያሉት ጸሐፍት ፈሪሳውያን ናቸው። በድህነተ ዓለም የሚያፌዙ ራሱን ክርስቶስ ያደርጋል። በተሰቀለም እስከ ስቅለት ድረስ እንደዛ ነበር ጥያቄው። እስኪ ከመስቀል ውረድ፣ ራስህን አድን፣ እኛንም አድን እያሉ በክርስቶስ የሚዘብቱ አሉ። ዛሬም በቤተክርስቲያን የሚዘብቱ አሉ። በካህናት የሚዘብቱ አሉ። በትምህርተ ወንጌል የሚዘብቱ አሉ። ነገር ግን የነሱ በቤተክርስቲያን መዘበት፣ በካህናት መዘበት፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መዘበት የነሱ መዘበት እውነተኛዋን ሃይማኖት ከእውነተኛነቷ አያወጣትም እና ይሄ ኢያኢሮስ ጥሩ ምሳሌ ነው። ለአማኞች ጥሩ ምሳሌ ነው። እግዚአብሔር እንኳን ድውያን መፈወስ ብቻ ሳይሆን ሙት ማስነሳት እንደሚችል አምኖ ና አድንልኝ ብሎ የጠየቀ፣ ይችኛዋ ደግሞ የመዳኛ መንገዱን እቺ ደም የሚፈሳት ሴት የመዳኛ መንገዱን አጥበው የማያዩ ሰዎች አሉ። መዳኛቸውን እንዲህ ካልሆነ አንድንም፣ አባገሌ ካልሆነ አይፈውሰኝም፣ እዚያኛው ቤተክርስቲያን መዳን የለም የሚሉ ሰዎች አሉ። አሁን አንዳንድ ሰዎች አሁን በዚህ በቅርቡ የመጡ አንዳንድ ሰዎች ማን እንዳስተማራቸው አይታወቅም። ሰው የሚተርፈው ኢየሱስ ቤተክርስቲያን ካለበት ብቻ ነው። ሰው የሚተርፈው እንደዚህ ያለው ቤተክርስቲያን አንዲት ናት። ታቦታቱም አንድ አይነት ናቸው። አልፋ ወኦ ነው። የሚፈተተው የሚቆረሰው ስጋ የሚፈሰው ደም የክርስቶስ ደም ነው። የሚቀርበው ስብሐተ እግዚአብሔር አንድ አይነት ነው። ቤተክርስቲያን በክርስቶስ ስም ቢሰየም፣ በእመቤታችን ስም ቢሰየም፣ በመላእክት፣ በጻድቃን፣ በሰማዕታት፣ በቅዱሳን ስም ቢሰየም ቤተክርስቲያን አንዲት ናት። አገልግሎቷም ስርዓቷም እንጂ ይሄኛው ቤተክርስቲያን የሚያድን ይሄኛው የማያድን የሚል አስተምህሮ የኦርቶዶክሳውያን አይደለም። በነገራችን ላይ አሁን በተለይ በዚህ ዘመን በልዩ ልዩ መንገድ ይሄ መጥቷል፣ ቴዎድሮስ የሚባል ንጉስ ሊመጣ ነው የሚሉ ሰዎች፣ በእርግጥ ቴዎድሮስ ንጉስ ነው፣ ከመጣ እንኳ ንጉስ ነው እንጂ ቴዎድሮስ ክርስቶስ አይደለም፣ ክርስቶስን አይተካም። ግን አንዳንዶቹ ያስተማሯቸው ምን ብለው ነው? አሁን ያለው ሃይማኖት ሁሉ ስህተት ነው፣ መጥቶ ይሄን ሁሉ ይሽርና ይቀይረዋል። እንዲህ ያለ ትንቢት የለም። ቴዎድሮስ ከመጣ እንኳ ደግ ንጉስ ይነግሳል ነው የተባለው እንጂ ሃይማኖትን የሚቀያይር የሚሽር አልመጣም፣ አይመጣም ወደፊትም። እና እንዲህ ያለ አስተምሮ ያላቸው ሰዎች ምን ይላሉ? ሰው የሚድነው ኢየሱስ ቤተክርስቲያን ካለበት ብቻ ነው። ሰው የሚድነው እገሌ ቤተክርስቲያን ነው። ከዚህኛው ግን ቤተክርስቲያንን የተወሰኑትን የማርከስ የተወሰኑትን ብቻ ቀድሰው ደግሞ እነዛ ኋላ የሚያደርጓቸው አይታወቅም። እና ይሄ አደገኛ አስተምህሮ ነው። የመዳኛ መንገድን አጥቦ ማየት ነው። ይህ ስህተት ነው። የኦርቶዶክስ አስተምህሮ አይደለም። ሁሏም ቤተክርስቲያን የክርስቶስ ሥጋ የሚቆረስባት ደግሞ የሚፈስባት ስብሐተ እግዚአብሔር የሚደርስባት እኩል ናት። በወርቅ በብር በጭቃ በጨፍቃ ብትሰራ እኩል ናት። እና እንዲህ ያሉ አስተምህሮች አሁን አሁን እየመጡ ስለሆነ በብዙ ብዙ የኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዥ፣ የኤረር ድምፅ እንዲህ የሚሉ ብዙ የቴሌግራም ቻናሎች አሉ፣ ሚዲያዎች አሉ። እነሱን ተከትለው የሚያስተምሩ ሰዎች አሉ። የሆነ ሐሰተኛ የሆነ ትምህርት። ስለዚህ በጥንቃቄ ማዳመጥ እና ቤተክርስቲያን የሆነውና ያልሆነው መለየት ያስፈልጋል። ይቺ ሴት በጣም ጥሩ ምሳሌ የምትሆነን የመዳኛ መንገዷን አላጠበበችም። ቢያንስ ዳሶኝ በእጁ ባርኮኝ እፍ ብሎኝ እንዲህ አላለችም። የልብሱን ዘርፍ ብቻ ከነካው እፈወሳለሁ። ንዕማን ሶርያዊ ኤልሳ ያድንሃል ተብሎ ለምጻም ነው። ኤልሳ የሚባል ነቢይ ይፈውሳል አሉት። ከዛ በኋላ ከሶሪያ ተነስቶ የሰማሪያ እስራኤል መጣ፣ ሰሜን እስራኤል መጣ። ከዛ በኋላ ከኤልሳ ዘንድ ሲሄድ እንዲህ እንዲህ ሆኜ ታምሜ መጥቻለሁ ሲለው ሂድ ዮርዳኖስ ታጠብ ትድናለህ አለው ኤልሳ። ማድረግ ያለበት እንደዛ ስለነበረ አሁን ይህ ሰውዬ የመዳኛ መንገዱን አጥቦ ነው የመጣው። መጥቶ ሰውነቴን ዳሶ አሻሽቶ እንዲህ አድርጎ ይፈውሰኛል እንጂ ተጠምቄ ድናለሁ የሚል እምነት አልነበረውም። ይሄ የመዳኛ መንገዳቸውን የሚያጠቡ ሰዎች አሉ። ከዛ በኋላ አይ እኔ እኮ በእጁ ዳሶ ሰውነቴን ለምጼን ነካክቶ የሚፈውሰኝ መስሎኝ ነው እንጂ ለውሃ ለውሃማ ከዚህ ከደጋ ከዮርዳኖስ ቀዝቃዛ ውሃማ የአገሬ ውሃ እነ ባብና ፋርፋ የሚባሉ ሞቃት ወንዞች አልነበሩልኝም ወይ? አልፈልግም አለ። ከዛ በኋላ አብረው ያሉ ሰዎች ኧረ ተው ግድ የለም ክፉ ነገር እኮ አለ፣ ገንዘብ አያስወጣ፣ በውሃ ታጠብ አይደል ያለህ ሲሆን ትድናለህ፣ ካልሆነ እንኳን በውሃ መታጠብ ምን የከፋ ነገር ያመጣብሃል፣ ግድ የለም እስኪ አድርገው አሉት። ተገልግሎ ተገልግሎ ንዕማን ሄዶ ዮርዳኖስ ሲጠመቅ ዳነ። ከዛ በኋላ እንደገና መደናበር፣ ልብስ፣ ወርቅ፣ ብር አምጥቶ እንካ ይሄንን አለው። ይሄን አልፈልግም። እሳየጦኑ በወርቅ ለጸጋ እግዚአብሔር፣ የእግዚአብሔርን ጸጋ እኔ በወርቅ የምሸጠው መሰለህ? ሂድ እግዚአብሔር ያድንሃል፣ በሰላም ሂድ አለው። መጀመሪያ ግን ይሄ ሰውዬ እንዲህ በዚህ መንገድ እንጂ በዚህ መንገድ አልድንም ብሎ አስቦ ነበረ። እና የመዳኛ መንገዳችን በተለይ ይሄ ፈውስ የሚገኝበት መንገድ ብዙ አይነት ነው። እግዚአብሔር ግን አባ ገሌ እንጂ አባ ገሌ አይድንም፣ የገሌ ጸበል እንጂ የገሌ ጸበል አይድንም የሚሉ አሁንም የቤተክርስቲያንን የተቀደሱ ቦታዎችንና አስተምህሮች ለማጥፋት የመጡብን ሰዎች አሉ። ጥቂት በቁጥር ጥቂት የሆኑ ሰዎች አሉ፣ እንዳዳኝ የተቆጠሩ ቦታዎችም እንደዛው። ይሄ ስህተት ነው። ይቺ ሴትዮ ግን እንዲህ ሳይሆንልኝ ተጠምቄ ምናምን አላለች። የልብሱን ዘርፍ ብቻ ብነካ እፈወሳለሁ እንዳለችውም የልብሱን ዘርፍ ነካች፣ ተፈወሰች። ስለዚህ በየትኛውም ቤተክርስቲያን ያለ እምነት ጸበል ያድናል፣ ከደዌ ይፈውሳል። በየትኛውም ቤተክርስቲያን ያለው ስብሐተ እግዚአብሔር አንድ ነው፣ ስጋ ወደሙም አንድ ነው፣ ታቦቱም አንድ ነው፣ ቅድስናውም አንድ አይነት ነው። ስለዚህ እንደዛ አድርጎ ማሰብ ያስፈልጋል። ከነዚህ ሰዎች ይህን ነው የምንማረው። እግዚአብሔር አምላካችን ከኢያኢሮስና ከዚች ልብሱን ዳሳ ከተፈወሰችው ሴት ለእኛም እምነት ከነሱ የእምነት እና ጽናት ረድኤት ከፍሎን እንደነሱ አምነን ጸንተን እንድንኖር ይፍቀድልን። በሚቀጥለው ሳምንት ከቁጥር 27 ያለውን እንቀጥላለን። ለዛሬው ይቆየን።